የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ዲሪር በማስጀመሪያ መርሃ ግብሩ ላይ እንደገለጹት ኮሚሽኑ ሀገራዊውን የምክክር ሂደት በስኬት ለማጠናቀቅ የተለያዩ ተግባራትን እያከናወነ ይገኛል። በአሁኑ ወቅት የሀገራዊ የምክክር ሂደት ወሳኝ ምዕራፍ የሆነውንና ለሀገር ዘላቂ ጥቅምና አንድነት የሚበጁ የአጀንዳ ማሰባሰብ ምክክር በማካሄድ ላይ መሆኑን ተናግሯል። ዛሬም ከድሬዳዋ አስተዳደር የሕዝብ ተወካዮችና ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ያስፈልጋሉ የሚሏቸውን መሰረታዊ አጀንዳዎች የሚሰበሰቡበት ምክክር በይፋ መጀመሩን አውስተዋል።
ኢትዮጵያ እየመከረች ነው። ሀገራችን ቁስሏን በምክክር፣ ህመሟንም በመነጋገርና በመከባበር በማከም እየተጓዘች ናት። የህዝባዊ ፍቅርና የሰላም መናኸሪያ የሆነችው ድሬዳዋችንም ዛሬ በይፋ ይህንን ምክክር ምዕራፍ እየጀመረች ትገኛለች።
በአጀንዳ ማሰባሰብ ሂደቱ ላይ የመረጧቸውን የህብረተሰብ ክፍሎች ወክለው የተገኙ ወኪሎችና ባለድርሻ አካላት በነጻነት፣ በእኩልነትና በመደማመጥ ለሀገራዊ ምክክር የሚጠቅሙ መሰረታዊ አጀንዳዎች የሚያቀርቡ መሆኑን ገልጿል። በመመካከርና በመወያየት የማይፈታ አንዳች ጉዳይ እንደሌለ ያስታወሱት ኮሚሽነር አምባሳደር ማህሙድ በዚህ በሰለጠነ መንገድ ተነጋግረንና ተወያይተን ኢትዮጵያን አጽንተን እናቆማለን ብሏል።
መመካከርና መግባባት ብቸኛው የሰላምና የተስፋ ዋነኛ የፖለቲካ ውስብስብ ችግሮች መፍትሄ ነው። በሀገራዊ ምክክር በመነጋገር ውስጥ መደማመጥ፣ መከባበር፣ መተማመን በእጅጉ ያዳብራል። ተራርቆ ከመናቆር፣ እርስ በርስ ከመዋጋት፣ ክቡር የሆነውን የሰው ልጅ ሕይወት ከማጥፋት፣ ሀገራዊ ሀብትን ከማውደም ተቀራርቦ መነጋገርና መመካከር የጋራ ድልን ያጎናጽፋል።
በመሆኑም በዚህ የአጀንዳ ማሰባሰብ ስራ ላይ የሚሳተፉ አካላት በትኩረት፣ በነጻነትና በመደማመጥ ታላቁን ኃላፊነታቸውን እንዲወጡ በማለት አስገንዝበዋል።
በመመካከር የማይሻር ቁስል፣ የማይፈታ ችግር አይኖርም። የምክክርና የውይይት ባህል ከዛሬ አልፎ ለመጪው የሀገራችን ትውልዶች የሚኖረው ፋይዳም ዘርፈ ብዙ ነው። በድሬዳዋ አስተዳደር ለሚቀጥሉት 7 ቀናት የሚከናወነውን የአጀንዳ ማሰባሰብ ሂደት የኢትዮጵያን መሰረታዊ ችግሮች ለመፍታት የሚጠቅም በመሆኑ በሂደቱ ላይ የምትሳተፉ የድሬዳዋ አስተዳደር ነዋሪዎች እናንት በከፍተኛ ሀገራዊ ኃላፊነትና ትኩረት ውይይቶቹን እንድታከናውኑ በአደራ ጭምር መልእክቴን አስተላልፋለሁ።
ዛሬ በድሬዳዋ አስተዳደር የተጀመረው የአጀንዳ ማሰባሰብ ሂደት ለሚቀጥሉት 7 ቀናት የሚካሄድ መሆኑም ተመላክቷል። በአጀንዳ ማሰባሰቡ ላይ ከአስተዳደሩ ሁሉም ወረዳዎች የተውጣጡ የህብረተሰብ ወኪሎች፣ ሀገር አቀፍ የፖለቲካ ፓርቲዎች፣ የሶስቱ የመንግስት አካላት ተወካዮች፣ የተለያዩ ተቋማትና ማህበራት ተወካዮችና ተጽዕኖ ፈጣሪ ግለሰቦች ተመካክረው የአጀንዳ ሀሳቦቻቸውን ያዘጋጃሉ።